የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ምዕራባውያንን ሲማጸኑ፣ ኔቶና የመንግስታቱ ድርጅት ጥርስ የሌለው አንበሳ ሆነው በሩሲያ ላይ ሲጮኹ፣ ሩሲያም በዩክሬን የጀመረችውን ዘመቻ ስታጠናክር፣ ማዕቀቡ እየጠበቀ ውዝግቡ ሲጋጋል ገላጋይ ጠፍቶ ከዚህ ደርሷል። ድፍን ዓለም ልክ እንደ ራሱ የዕለት ተዕለት ጉዳይ ሲከታተል፣ አብሮ ሲጨነቅ፣ ስለ ሰላም ሲማጸን ውሎ ያድራል። ተጽዕኖው ዞሮ ዞሮ ለሁሉም ይተርፋልና በጦርነት ያደገ በአንዱ ግጭት የሚጠቀም ማንም የለምና። በጦርነትና ግጭት ትርፍ ካለ ሞትና ስደት፣ የኢኮኖሚ ድቀትና የንብረት መውደም ብቻ። እስካሁን ከ3 ሚሊዮን በላይ ዩክሬናዊ ሲሰደድ ሙትና ቁስለኛውን ቤት ይቁጠረው ከማለት ውጪ በትክክል አይታወቅም። የዩክሬን ከተሞች ቀን ከሌት በመድፍ ይደበደባሉ። ጦርነቱን ለማስቆም በተደጋጋሚ ሁለቱ ተፋላሚ ወገኖች ድርድር ቢቀመጡም የመጣ ለውጥ የለም። ከዚያ ይልቅ ግጭቱ፣ የቃላት ጦርነቱና ማዕቀቡ ተባብሶ ነው የቀጠለው። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ አንዴ በመለሳለስ ሌላ ጊዜ ደግሞ ብሶትና ብስጭት ባናወዘው አንደበት ምዕራባውያንን ይማጸናሉ፣ ይገስጻሉ፣ ያስጠነቅቃሉ። አሁን ካንደበታቸው አልጠፋ ያለው በዩክሬን ሰማይ ነፃ የበረራ ቀጠና የማቋቋም ጥያቄያቸውን በአሜሪካና በጀርመን ፓርላማዎች ሳይቀር አቅርበውታል፣ ምላሽ ባያገኙበትም። ረቡዕ ዕለት በአሜሪካ ሴኔት በቪዲዮ ባደረጉት ንግግር ነፃ የበረራ ቀጠናው በአስቸኳይ ካልተቋቋመና ሩሲያን ማገድ ካልተቻለ ሌላኛው የመስከረሙ የአሜሪካ ሽብር ጥቃት በዩክሬንም ይደገማል ሲሉ ነው ያስጠነቀቁት። እናም ፕሬዝዳንት ጆ ባይደን የሰላም ጠበቃ ሆነው ከጦርነት ያውጡን ብለዋል ዜሌንስኪ። በማግስቱ ትላንት በጀርመን ፓርላማ ቀርበው ተመሳሳይ ንግግር አድርገዋል። በማዕቀብ ብቻ ጦርነቱ ሊቆም እንደማይችል የሚል ሐሳብ አንጸባርቀዋል። ዩክሬንን ከበረራ ነፃ አድርጎ ወታደራዊ እርምጃ ካልተወሰደ በስተቀር። የጀርመን ፓርላማም የወታደራዊ ቁሳቁስ ድጋፉ እንደሚቀጥል ሲያስታውቅ የአሜሪካ መንግሥት በተመሳሳይ 800 ሚሊዮን ዶላር መድቧል። የጸረ አውሮፕላንና ታንክ መሳሪያዎች፣ ድሮኖችና ሌሎችም ወታደራዊ ቁሳቁሶችን አካቷል። የ800 ሚሊዮን ዶላሩ ድጋፍ። የቃላት ጦርነቱ በሌላ በኩል ተባብሶ ስለመቀጠሉ ማሳያው ከአሜሪካው መሪ አንደበት ሲሰማ የሩሲያ አቻቸው ምላሽ የሰጡበት ነው። የዜሌንስኪን ተማጽኖ ተከትሎ ጆ ባይደን የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በጦር ወንጀለኝነት መፈረጃቸው ያልተጠበቀ ነበር። የሩሲያ ጦር ሰላማዊ ሰዎች በተሰበሰቡበት አንድ ቲያትር ቤት ቦምብ ጥሏል ሲል የዩክሬን መንግስት ወቀሳ ካቀረበ በኋላ የተሰማ ነው የጆ ባይደን አስተያየት ወይም ፑቲንን የጦር ወንጀለኛ ያሉበት መግለጫ። የሞስኮ መንግስት በሰጠው ምላሽ የባይደን ውንጀላ ተቀባይነት የሌለውና ይቅር የማይባል ሲል ውድቅ አድርጎታል። ማነውና ናጋሳኪና ሂሮሺማን ጨምሮ በዓለም ላይ በየጊዜው ሰላማዊ ሰዎችን በቦምብ እየፈጀ ያለው ሲልም አሜሪካንን ወርፏል። በሰላማዊ ሰዎች ላይ ያነጣጠረ ምንም አይነት ጥቃት እንዳልተፈጸመም አክሏል። አሜሪካና ሌሎች 44 ሀገሮች ከመንግስታቱ ድርጅት ጋር በዩክሬን ጦርነት የሰብአዊ መብት ጥሰት ተፈጽሞ እንደሆነ የማጣራት ሥራ እያከናወኑ ስለመሆናቸው ግን የሩሲያ መንግስት ምንም አላለም። የባይደን አስተዳደር ከቻይና ጋር የጀመረው ውዝግብም የበረደ አይመስልም። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና ሩሲያን ለማውገዝ ድፍረት ስለማጣቷ በመጥቀስ የሰጡትን አስተያየት ቤጂንግ አጥብቃ አውግዛለች። በሀገሮች የሉዓላዊነት መከበር ላይ ቻይና ጠንካራ አቋም እንዳላት በማስታወቅ የሀገሮችን ሉዓላዊነት መከበር ጨምሮ የሩሲያን ድርጊት አለማውገዝ የመንግስታቱን ድርጅት ቻርተር እንደ መጻረር ይቆጠራል ለሚለው የብሊንከን አስተያየት ቤጂንግ በሰጠችው ምላሽ። በዚሁ ውዝግብ መነሻነት ይመስላል የሁለቱ አገሮች መሪዎች ፕሬዝዳንት ጆ ባይደንና ፕሬዝዳንት ዢ ጂንፒንግ ዛሬ በስልክ እንደሚወያዩ ይጠበቃል። የዩክሬን ግጭት ዋነኛ አጀንዳ እንደሚሆን። ይህ ሁሉ ሆኖ ቻይና ከሁለቱም ከሩሲያና ከዩክሬን ጋር የነበራትን መደበኛ የንግድና የኢኮኖሚ ትብብር አጠናክራ እንደምትቀጥል አስታውቃለች። ይሄ ደግሞ የሀገሪቱ የንግድ ሚኒስቴር እንዳለው በጋራ ጥቅምና ስምምነት ላይ ተመርኩዞ በይፋ የሚካሄድ ይሆናል። በሩሲያና ዩክሬን መካከል የተጀመረው ድርድርም በድረገጽ አማካኝነት መቀጠሉ ይነገራል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ድርድሩ መቀጠሉን አረጋግጧል።
ለኢንተርፋክስ ዜና ወኪል በሰጠው መግለጫ የሩሲያ አቋም ግልጽና ፀሐይ የሞቀው ነው። የኔቶ መስፋፋት ካልተገታ ከሰላም ስምምነት መድረስ አዳጋች ነው ብሏል ቃል አቀባዩ። ስለዚህኛው የሰላም ድርድር መጀመር ከዩክሬን በኩል ማረጋገጫ ባይሰጥም በእስካሁኑ ሂደት እንደታየው ሩሲያ ተኩስ አቁም ተደርጎ ሙሉ በሙሉ ከዩክሬን ትውጣ ባይ ናት ኪየቭ። ሁለቱ ወገኖች ወደ ተኩስ አቁም ይደርሱ ዘንድ ታዲያም በቀጥታም ሆነ በተዘዋዋሪ በጦርነቱ የተሳተፉ ወገኖች ድጋፍ ሊሰጡ የግድ ነው። በርካታ ወገኖች እንደሚሉት ጉዳቱ ለሁሉም ነውና። ምክንያቱም የዓለም ኢኮኖሚ አሁን ባለበት ሁኔታ ከቀጠለ ከባድ ቀውስ ሊያጋጥመው እንደሚችል ይነገራል።